ሰላም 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 የቻናል ቤተሰቦች እንዴት ናችሁ? ዛሬም ተመልሻለሁ። እንግዲህ እንደምትመለከቱት ዛሬ የምናያቸው ፊደሎችን እያንዳንዱ የራሳቸውን ድምፅ በመጀመሪያው ድምፅ፣ ሁለተኛው ድምፅ እና ሶስተኛው ድምፅ ሌሎችንም አጠቃላይ በዚህ መንገድ እያነበብን እናያቸዋለን ማለት ነው። ተከታተሉ። ከዛ በፊት ግን አዲስ ከሆናችሁ subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ እና በቴሌግራም ደውላችሁ አናግሩን ማለት ነው። እንግዲህ እንደምትመለከቱት ፊደሎችን የራሳቸውን ድምፅ አንደኛው ጀምረን እስከ ሰባተኛው የራሳቸውን ድምፅ እናነባለን ማለት ነው። ከአንደኛው ጀምረን እስከ ሰባተኛው አጠቃላይ ፊደሎችን እያነበብን የምናየው ማለት ነው። ተከታተሉኝ፣ አብረን እናነባለን። አሁን ከሀ እንጀምርና እንደምትመለከቱት የአንደኛ ድምጻቸው በመጀመሪያ ተቀምጧል ማለት ነው። እነዚህን የአንደኛ ድምጻቸውን አንብበን ወደ ሁለተኛው እንቀጥላለን። ከዛም ሌሎችንም በአጠቃላይ እያነበብን እናያቸዋለን ማለት ነው። ተከታተሉኝ። አሁን እንጀምር። እሺ እንግዲህ እንደምትመለከቱት እዚህ ጋር የመጀመሪያ ድምጻቸው ነው የተቀመጠው ማለት ነው። እነዚህንም እያነበብን አጠቃላይ እናያቸዋለን። አሁን ከሀ እንጀምራለን እናነባለን ማለት ነው። ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ፣ ተ፣ ቸ፣ ሀ፣ ነ፣ ኘ፣ አ፣ ከ፣ ሀ፣ ወ፣ አ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ። እነዚህ የመጀመሪያ ድምጻቸው ነው ማለት ነው። የመጀመሪያ ድምጻቸው ማለትም አንደኛ ድምጻቸው እነዚህ በዚህ ይሄን ይመስላሉ ማለት ነው። እንደዚህ አድርገን በቀላሉ ማንበብ እንችላለን ማለት ነው። እሺ ከዛ ቀጥሎ ደግሞ ጠ፣ ጸ፣ ጸ፣ ፈ፣ ፐ፣ ቨ እንደዚህ ብለን የመጀመሪያ ድምጻቸውን እናነባለን ማለት ነው። እንደምትመለከቱት ሁሉም የመጀመሪያ ድምጽ ናቸው ማለት ነው። እነዚህ አጠቃላይ አንደኛ ድምጻቸው ናቸው። እነዚህም በዚህ መንገድ አንብበን ከዛ ቀጥለን ደግሞ ወደሚቀጥለው እንለፍና እሺ ቀጥለን የምናገኛቸው ፊደሎች ሁለተኛ ድምጻቸው ነው ማለት ነው። በዚህ መንገድ ተቀምጠዋል። እነዚህንም ሁ፣ ሉ፣ ሆ፣ ሙ፣ ሱ፣ ሩ፣ ሱ እንደዚህ ብለን እናነባቸዋለን። እሺ ቁ፣ ቡ እንደዚህ ብለን እናነባቸዋለን ማለት ነው። ሁለተኛ ድምጻቸው እንደምትመለከቱት ከዚህ ከጎናቸው ቅጥያ ነገር አላቸው። የሁሎችም በዚህ መንገድ መያዝ እንችላለን። ማንኛውም ፊደል ከጎኑ ቅጥያ ያለው ማለት ነው። የሁለተኛ ድምጻቸው በዚህ መልኩ መያዝ እንችላለን ማለት ነው። ከዛ ቀጥለን ወደ ሚቀጥሉት እንለፍና ከዚህ ጋር ማለት ነው እነዚህ እያንዳንዱ የራሳቸው የሆነ ቅጥያ ያለው ከጎናቸው በተመሳሳይ አቅጣጫ ማለት ነው። እነዚህ ቅጥያቸው ተመሳሳይ ነው ማለት ነው። ሁለተኛ ድምጻቸው ከጎናቸው ይቀጥላል። ስለዚህ እዚህ ጋር ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ፣ ኩ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ደግሞ ሁ፣ ው፣ ኡ፣ ዙ፣ ዡ፣ ዩ፣ ዱ እንደዚህ ብለን እናነባቸዋለን ማለት ነው። ሁለተኛ ድምጻቸው ይሄን ይመስላሉ። ከዛ ወደሚቀጥሉት እንሄድና ቀጥለን የምናገኛቸው እዚህ ጋር ጁ፣ ጉ፣ ጡ፣ ጩ፣ ጱ፣ ጹ፣ ጹ እንደዚህ ብለን ሁለተኛ ድምጻቸው እንደዚህ አድርገን በቀላሉ ማንበብ እንችላለን። ከዛ ፉ፣ ፑ፣ ቩ እንደዚህ ብለን ሁለተኛ ድምጻቸውን በዚህ መንገድ ማንበብ ይቻላል ማለት ነው። ከዛ ቀጥሎ ደግሞ ወደ ሶስተኛ ድምጻቸው እናልፋለን ማለት ነው። እሺ ቀጥለን የምናገኛቸው እዚህ ጋር ሶስተኛ ድምጻቸው በዚህ መልኩ ተቀምጠዋል። እንደምትመለከቱት እግራቸው በተመሳሳይ አቅጣጫ የተጣመመ ነው ማለት ነው። ወደ ቀኝ ወደ ቀኝ ከስር የተጣመመ ነው አጠቃላይ። እነዚህንም ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ቲ፣ ቺ፣ ሂ፣ ኒ፣ እኚ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን ደግሞ ኢ፣ ኪ፣ ሂ፣ ዊ፣ ኢ፣ ዚ ብለን እናነባቸዋለን። በዚህ መንገድ ማንበብ ይቻላል ማለት ነው። ሶስተኛ ድምጻቸው እግራቸውን ተመሳሳይ መሆናቸውን እንዳትረሱ ማለት ነው። እዚህ ጋር እንደምትመለከቱት እግራቸው በአንድ አቅጣጫ ነው እዚህ ጋር የሚንሻፈፍ ወይም የሚጣመም ማለት ነው። ወደ ቀኝ ወደ ቀኝ ከእግራቸው በስተመጨረሻ ላይ ወደ ቀኝ ይንሻፈፋል ማለት ነው። ስለዚህ ሶስተኛ ድምጻቸውን በዚህ መንገድ በቀላሉ እንይዛቸዋለን ማለት ነው። እሺ፣ ከዛ ቀጥሎ ደግሞ ዢ፣ ኢ፣ ዲ፣ ጂ፣ ጊ፣ ጢ፣ ጪ እንደዚህ ብለን እናነባቸዋለን። በዚህ መንገድ ማንበብ ይቻላል ማለት ነው። ከዛ ቀጥለን ደግሞ ጲ፣ ጺ፣ ጺ፣ ፊ፣ ፒ፣ ቪ እንደዚህ ብለን እናነባቸዋለን። ይህን ይመስላሉ ሶስተኛ ድምጻቸው። በዚህ መንገድ ማንበብ ይቻላል ማለት ነው። በቀላሉ በዚህ መንገድ መያዝ እንችላለን። ከዛ ቀጥለን ደግሞ ወደ አራተኛ ድምጻቸው እንለፍና የአራተኛ ድምጻቸውን እናነባለን ማለት ነው። እሺ፣ ቀጥለን እዚህ ጋር አራተኛ ድምጻቸውን በዚህ መንገድ ተቀምጠዋል እንደምትመለከቱት ነው። እነዚህ የፊደሎች አጠቃላይ የአራተኛ ድምጻቸው ነው ማለት ነው። እነዚህንም እያነበብን እናያቸው። ሀ፣ ላ፣ ሃ፣ ማ፣ ሳ፣ ሻ፣ ቃ፣ ባ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ አ እንደዚህ እያልን እናነባቸዋለን ማለት ነው። እነዚህም በምናነበት ጊዜ አፋችን በመዘለጥ ወይም አፋችን በመክፈት ድምጻቸውን መፍጠር እንችላለን ማለት ነው። እንደዚህ አድርገን እናነባቸዋለን። ቀጥለው ደግሞ ካ፣ ሃ፣ ዋ፣ አ፣ ዛ፣ ዣ፣ ያ፣ ዳ፣ ጃ፣ ጋ፣ ጣ፣ ጫ፣ ጳ፣ ጻ እንደዚህ ብለን የአራተኛ ድምጻቸውን በዚህ መንገድ ማንበብ ይቻላል ማለት ነው። ከዛ ቀጥለን አሁንም እነዚህን ጻ፣ ፋ፣ ፓ፣ ቫ እንደዚህ ብለን አራተኛ ድምጻቸውን እናነባቸዋለን። ከዛ ቀጥሎ የምናገኛቸው የአምስተኛ ድምጻቸው ናቸው ማለት ነው። እነሱን ደግሞ አብረን አሁንም እያነበብን እናያቸዋለን። እሺ፣ ቀጥሎ አምስተኛ ድምጻቸው ናቸው ማለት ነው። እነዚህን ከዚህ ጀምረን አጠቃላይ እናንብባቸው ማለት ነው። አምስተኛ ድምጻቸው ይሄን ይመስላል። ሁላቸውም ቀለበት ቀለበት ነገር አላቸው ማለት ነው። እነዚህ ከእግራቸው መጨረሻ ላይ ክብ ክብ ነገር አላቸው። ስለዚህ እነዚህንም በዚህ ቅርጻቸውን በቀላሉ መያዝ ይቻላል ማለት ነው። ስለዚህ እዚህ ጋር ማንበባችንን እንቀጥልና ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ቄ፣ ቤ እንደዚህ ብለን እናነባቸዋለን። አምስተኛ ድምጻቸው እንደምትመለከቱት እዚህ ጋር ክብ የሆነ ቁልፍ ቁልፍ ነገር አላቸው ማለት ነው። እዚህ ጋር ቁልፍ ቁልፍ ነገር አላቸው። እነሱን በማየት በቀላሉ አምስተኛ መሆናቸውን ማወቅ እንችላለን ማለት ነው። እሺ፣ ከዛ ቀጥለን ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ፣ ኬ እንደዚህ ብለን እናነባቸዋለን። እሺ፣ ከዛ ቀጥለን ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ የ፣ ዴ እንደዚህ ብለን አምስተኛ ድምጻቸውን ማንበብ ይቻላል ማለት ነው። Okay፣ እሺ፣ ከዛ ደግሞ እዚህ ጋር ጄ፣ ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ጼ እንደዚህ ብለን እናነባቸዋለን። ቀጥለን ወደ ሚቀጥሉት ስድስተኛ ድምጻቸው እናልፋለን ማለት ነው። አምስተኛ ድምጻቸውን በዚህ መልኩ አንብበን አጠናቀናል ማለት ነው። ቀጥሎ ወደ ስድስተኛ ድምጻቸው እናልፋለን ማለት ነው። አብረን እናነባለን። እሺ፣ ቀጥሎ የምናገኛቸው ስድስተኛ ድምጻቸው ነው ማለት ነው። እዚህ ጋር የአምስተኛ ድምጻቸውን እነዚህን አንብበን ወደ ስድስተኛ ድምጻቸው እናልፋለን። ፌ፣ ፔ፣ ቬ እንደዚህ ብለን አምስተኛ ድምጻቸውን አንብበን ከዛ ወደ ስድስተኛ ድምጻቸው እናልፋለን ማለት ነው። ስድስተኛ ድምጻቸው ከዚህ ይጀምራሉ። አጠቃላይ እናንብባቸውና ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ፣ ቅ፣ ብ፣ ት እንደዚህ ብለን እናነባቸዋለን። እነዚህ አምስተኛ ድምጻቸው ናቸው ማለት ነው። በዚህ መልኩ ማንበብ ይቻላል። ከዛ ቀጥለን ች፣ ህ፣ ን፣ ኝ፣ እ፣ ክ፣ ህ እንደዚህ ብለን እናነባቸዋለን። ከዛ ወደሚቀጥሉት እንለፍና እንደዚህ ብለን በቀላሉ ማንበብ ይቻላል ማለት ነው። ስድስተኛ ድምጻቸው ይህን ይመስላሉ። ከዛ ቀጥለን ደግሞ ው፣ እ፣ ዝ፣ ዥ፣ ግ፣ ጥ፣ ጭ፣ ከዛ ጰ፣ ጽ፣ ጽ፣ ፍ፣ ፕ፣ ቭ እንደዚህ ብለን ወደ ስድስተኛ ድምጻቸውን በዚህ መንገድ ማንበብ ይቻላል ማለት ነው። እሺ፣ ቀጥለን እነዚህ ስድስተኛ ድምጻቸውን ካነበብን በኋላ ወደ መጨረሻ ወይም ሰባተኛ ድምጻቸው እናልፋለን። ሰባተኛ ድምጻቸው ከዚህ ቀጥሎ የምናገኛቸው የመጨረሻ ድምጻቸውን ማለት ነው። እነሱን አብረን እናንብባቸው። እሺ፣ ቀጥሎ የምናገኛቸው እዚህ ጋር የመጨረሻ ድምጻቸው ነው ማለት ነው። እዚህ ጋር የመጨረሻ ድምጻቸውን እያነበብን እናያቸዋለን ማለት ነው። እዚህ ጋር ስድስተኛ ድምጻቸውን ተቀምጧል። እዚህ ጋር ሆ ብለን እንጀምራለን። ከሆ ቀጥለን ደግሞ ወደ የሚቀጥለው እናልፋለን ማለት ነው። እዚህ ጋር ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ እንደዚህ ብለን እናነባቸዋለን። እነዚህ የመጨረሻ ድምጻቸው ወይም ሰባተኛ ላይ የምናገኛቸው የፊደል አይነቶች ወይም የመጨረሻ ብለን የምንጠራቸው ፊደሎች ናቸው ማለት ነው። እነዚህም በቀላሉ በዚህ መያዝ ይቻላል ማለት ነው። ስለዚህ ቀጥለን ቆ፣ ቦ፣ ቶ፣ ቾ እንደዚህ ብለን እናነባቸዋለን። እሺ፣ ቀጥለን ሆ፣ ኖ፣ ኞ እንደዚህ ብለን እናነባቸዋለን። ከዛ ደግሞ ኦ፣ ኮ፣ ሆ፣ ዎ፣ ኦ፣ ዞ፣ ዦ እንደዚህ ብለን በቀላሉ እያነበብን እናያቸዋለን ማለት ነው። እነዚህ ይመስላል የመጨረሻ ድምጻቸው ወይም ሰባተኛ ድምጻቸው ይህን ይመስላል ማለት ነው። ከዛ ቀጥለን ደግሞ ዮ፣ ዶ፣ ጆ፣ ጎ፣ ጦ፣ ጮ፣ ጶ፣ ጾ፣ ጾ፣ ፎ፣ ፖ፣ ቮ እንደዚህ ብለን እናነባቸዋለን። እንደዚህ ብለን በቀላሉ ማንበብ ይቻላል ማለት ነው። እንግዲህ ፊደላት አጠቃላይ ይህን ይመስላሉ። የአንደኛን ድምፅ፣ ሁለተኛን ድምፅ፣ ሶስተኛን ድምፅ፣ አራተኛን ድምፅ እና አምስተኛ ድምፅ እያንዳንዱ በየብቻ በማስቀመጥ እያነበብን አይተናል ማለት ነው። ይህን ይመስላሉ። እንግዲህ ፊደላትን በዚህ መልኩ ማንበብ ይቻላል።